ሰላም የዩቲዩብ ተከታታዮቼ፣ ዛሬ እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮዎቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። አጠራጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። እንዲፈታ የምትፈልጉትን ደግሞ መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ አይታችሁ ደግሞ ከዛ ውስጥ ካጣችሁት የህልም ፍቻችሁን አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ፣ ያው ስፈልግ ጊዜ እንዳልወስድባችሁ ማለት ነው። እንደዛ አድርጉ። ቪዲዮቹ ሲረዝባችሁ ያው በማፍጠኛ እዩዋቸው። እንደዛ አድርጉ። ሁለተኛ ቻናል አለኝ። Subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም ደግሞ እንድታያቸው ፈልጋለሁኝ። ማለት ጥሩ ነው ይጠቅማል ብዬ የማስበውን share አደርጋችኋለሁ እና ትጠቀሙበታላችሁ። ስለዚህ እዩዋቸው ቪዲዮዎቹን ጋብዣችኋለሁኝ። VPN ማብራታችሁን እርግጠኛ ሁኑ ቪዲዮዎች ስታዩ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁኝ። አርሴማ ባጃጅ መንዳት ህይወትሽን balance አድርገሽ መምራት እንደሚኖርብሽ የሚያመላክትሽ ነው። ያንን ነው። ሊሊ ሰላም መቅዲ፣ በህልም የስቶፍ ሶኬት ተቃጥሎ ኤሌክትሪክ ውሃ እየደፋው አጠፋው። ነገር ሊመጣ እንደሆነ የሚያመላክትሽ ነው። ግን ያን ደግሞ ያው ቶሎ እንትን እንደሚል ነው፣ መፍትሄ እንደሚያገኘው ነው የሚያመላክትሽ። ግን ጸሎት አድርጊ። ነገር ነው፣ ኤሌክትሪክ ሲነድ ማየት ነገር ነው። User NH ብርድ ልብስ ምንን ያመላክታል? ጸጋን። በጣም ቆንጆ ነው። ጸጋን ነው የሚያመላክትሽ። ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። እስኪ ይችን ህልም ፍችልኝ። ከትልቅ ልጄ ጋር መንገድ እየሄድን ይመስለኛል እና ትንሽ እንደሄድን የወደቁ ልብሶች እናያለን። ከዛ እሷ ወይኔ እህቴ ወዴት ሄደች እያለች ትሮጣለች። ከዛ ከበታቻችን ወንዝ ያለ ይመስለኛል። በዚያ አቋርጣ እህቷን ለመፈለግ ወንዙ ውስጥ ትገባለች። ወንዙ ግን ይደፈርሳል። ከውስጡ ሶስት ቀያይ ወንዶች ልጆች ነበሩ። እሷ ብቻዋን ለመሻገር ስትሞክር እነሱ ያዙሽ እላታለሁ። ሶስቱ ደግፈው ይዘዋት፣ እናም እኔ በሌላ መንገድ በሰዎች ግቢ ውስጥ ገብቼ እሷን ለማግኘት እየሄድኩኝ ባነንኩ። ልቤ ግን የማገኛት እንደሆነ ይነግረኛል። ትንሿ ግን አላየኋትም። አላበዛውብሽም፣ ይቅርታ ስላበዛውብሽ ይቅርታ። እሺ እናት ችግር የለውም። እሺ መንገድ ያው የህይወት ጉዞ ነው የሚያመላክትሽ፣ የህይወት ጉዞ ነው ያመላክትሻል። ልብስ ያው ጸጋ ነው። ስታነሱት አላየሽም? ያው የእህቴ ልብስ ነው ስትለያየሽው ልብስ አውልቃ ከሆነ እህትየዋ ጥሩ አይደለም። ያው ልብስ ጸጋ ስለሆነ ማለት ነው። መጸለይ ያስፈልጋል። እንደገና ጠፍታ ማየት ደግሞ ትንሽ ጥሩ አይደለም። ያው የተለየ አቅጣጫ ወይም የማይገባ አቅጣጫ ይዛ እንዳይሆን መጠንቀቅ ያስፈልጋል። አንደኛዋ ልጅ ደግሞ ወንዝ ውስጥ መግባቷ ያው ስትሻገር ምናምን አላየሽም? ወንዝ ያው ብትሻገረው መጪ አስደሳች ነገር እንዳለ ነው። ግን እዛ ውስጥ ሆና ሲያቅታት ነው ያየሽው። መጸለይ ያስፈልጋል። ሶስት ሰዎች ሲያግዟት ያው ትጸልይ፣ በደንብ ትጸልይ። ያንን ነው የሚያመላክትሽ። አንቺ ግን በሌላ መንገድ ሄደሽ ያው የተለያየ አይነት አቅጣጫ የህይወት አቅጣጫ መያዝን ነው። በአመለካከትም ሆነ በየትኛውም ሁኔታ የተለያየ አቅጣጫ መያዝን፣ ግን እነሱ ያው የመረጡት መንገድ ያው ትክክል ላይሆን ስለሚችል ያው እንዲጸልዩ ንገሪያቸው። አንደኛውም ያው ልብሷን አውልቃ ነው፣ ሁለተኛውም ወንዝ ውስጥ ገብታ ያው እንትን ስትል ነው፣ እዛ ውስጥ ስትቸገር ለመውጣት ነው ያየሽው እና መጸለይ ይኖርባቸዋል። ሌላው ግን ያው አንቺ በሌላ መንገድ ያው ልቤ ግን እንደማገኛቸው እየተሰማኝ ያው ጸሎት አድርጊ እንዲያደርጉ ንገሪያቸው። ያው ያንን ነው የሚያመላክትሽ። User IP ሰላም መቅዲ ሰላም። ሱፐርማርኬት የሰው መጠበቅ ልጅ ታቅፎ ምንድን ነው? ልጅ ማቀፍ ማዘል አይደለም አይደል? ማቀፍ ልጅ ሲሳይ መንፈስ ቅዱስን ነው የሚያመላክተው እና ቆንጆ ነው። የሆነ ኃላፊነት የሚጣልብሽ አይነት ሰው እንደሆንሽ የሚያመላክትሽ ነው። ሌላው ቆንጆ ነው። ህፃን ልጅ መንፈስ ቅዱስና ሲሳይ ነው የሚያመላክትሽ።
ሊዲያ መቅዲ እግዚአብሔር ይስጥልኝ። አሜን። አብሮ ይስጠን እናቴ። ያልነጠላ አያታለሁ ምንድን ነው? ባለፈው ታናሽ እህቴ ህፃን እንደነበረችው ሁና ታቅፋን ነጠላ ለብሳለች። ዝናብ ነገር እየመታት አየሁ። ዛሬ ደግሞ ረጅም ቀሚስ ለብሳ ሰውነቷ አምሮባት ይመስለኛል፣ ግን ነጠላ አልለበሰችም እና ሰዎች ተሰብስበው እየሄዱ ከዛ መሀል እስክታ እየመታች አየኋት። ምንድን ነው እስክስታ? Okay። ነጠላ ያው ጸጋ ነበረ አልለበሱም። እህትሽ ዝናብ ሲመታት ማየትሽ ትንሽ ጥሩ አይደለም። እንባና ትንሽ የስጋ ፈተና ነው የሚያመላክተው እና መጸለይ ይኖርባታል። ያንን ነው። ረጅም ቀሚስ እናትሽ ለብሰው ነው ያየሻቸው። ረጅም ጸጋ ነው፣ በጣም ቆንጆ ነው። ጸጋ ነው የሚያመላክትሽ። ግን ዘፈን ጭፈራ ምናምን ጥሩ አይደለም። የወጣት ማለቅን ስለሆነ የሚያመላክተው ማለት ነው። ክፉን የለም ደጉን የለም አምላከ ጊዮርጊስ እርዳኝ ብሎ መጸለይ ያስፈልጋል። ያው እህትሽ ደግሞ ዝናብ ሲመታ ታየሽው በደንብ እንድትጸልይ ንገሪያት። አንቺም ጸሎት አድርጊላት። ዝናብ ጥሩ አይደለም። ያው ስጋ ፈተና እና ትንሽ እንባን ነው የሚያመላክተው እና መጸለይ ያስፈልጋል። ያንን ነው። ህፃን ሆና ደግሞ እህቴ ህፃን እንደነበረችው ማለት ትልቅ ሆና ህፃን ሆና ካየሻት ትንሽ የሆነ የአገነዛዘብ የሆነ የብስለት ነገር ማለት እንደ ህፃን አሁንም የሆነ አስተሳሰቧ የሆነ ብዙም ያልበሰለ አይነት እንደሆነ፣ ልጅነት የሚያጠቃት አይነት እንደሆነች ነው የሚያመላክተው። እና ያ ደግሞ ስህተት ወደ መስራት እንዳያስገባት መጠንቀቅ መጸለይ ይኖርባታል። ያንን ነው። User HIR የኔ እናት ደህና ነሽ? ስወድሽ እኮ። እግዚአብሔር ይመስገን በጣም ነው የማመሰግነው። እኔም እወድሻለሁ። እኔ ልንገርሽ በእውነት ገና አላገባውም ልጅም የለኝም እና የ10 አመት ልጅ ያለኝ ይመስለኛል እና ሙቶ ወይኔ ልጄ እያልኩ በጣም እብድ ሆኜ ከዛ ረጅም ገደል እወድቃለሁ። ያረፍኩት ግን ዛፍ ላይ ነው። ምንም ሳልሆን ቤተሰቦቼ ሁሉ እኛ ለቀስን አየሁ። በጣም ፈራው። ምን ይሆን? አመሰግናለሁ። እሺ። የሆነ የለፋሽበት ወይም ያቀድሽው ነገር ድንገት ከእጅሽ እንዳያመልጥሽ መጠንቀቅ ይኖርብሻል። እና ደግሞ ያው ከረጅም ገደል እወድቃለሁ። ያው ገደል አበሳ ጭንቀትን ስለሆነ የሚያመላክተው ግን ያ ስገባ ዛፍ ላይ ነው። ስለዚህ ያው ዛፍ ደግሞ አንጋፋ ሰውን ነው የሚያመላክትሽ። ድንገት የሆነ አበሳ ጭንቀት ውስጥ የሆነ ብትገቢም የሆነ ከጎንሽ ሰው እንደማታጪ፣ መልካም ሰው እንደማታጪ ነው የሚያመላክትሽ እና በጣም ቆንጆ ነው። ጸልይ። ማልቀስ ደስታ ነው፣ ደስታ ነው። ትንሽ የሆነ እንትና እንቅፋት ነገር ቢኖርም ወይም የሆነ አስቸጋሪ ጊዜ ቢኖርም ያንን በሰዎች እገዛ ያው እንደምታልፊ ከዛ ደግሞ ያው ደስታ እንደሚኖር ማለት ነው። ለቅሶ ደስታን ስለሆነ የሚያመላክትሽ። እያለቀስን አየው በጣም ፈራው። ምንም ችግር የለም። ያው ለቅሶ ደስታን ስለሆነ የሚያመላክትሽ በጣም ቆንጆ ነው። ግን ጸሎት አድርጊ። ያው የሆነ የሚያስጨንቅ ነገር ምናምን ሊመጣ ይችላል፣ ግን ያንን ነገር እንደምታልፊው ነው የሚያመላክትሽ እና በጣም ቆንጆ ነው። ለቅሶ ደስታ ነው። User DN ሰላም መቅዲ ሰላም። እሺ ድጋሜ እየጻፍኩልሽ ነው። ባለቤቴ ቤት ገዝቶ ሁለት እናትና ሴት ልጅ ሆነው በቤቱ ተበደርን ብለው ጓዳ ቁጭ ብለው እኔ ጓዳ ገብቼ ትበደርን መልስ እያልኩኝ ካርታውን በፖስታ ጠረጴዛ ላይ አድርጎ ሰጠኝ እያልኩ ስንጣላ። እሺ ያው ጸብ ፍቅር ነው። ይሄ ህልም ግን የፈታሁት ይመስለኛል። እሺ ለማንኛውም ጸብ ፍቅርን ነው የሚያመላክትሽ። ያው ቤት በእኛ ነው እንትን የሚለው እና ማንነት የኛን ነው የሚገልጸው ቤት እና ያው ጸብ ፍቅርን ነው የሚያመላክትሽ። የሆነ ይሄ አብዝቶ የሆነ ከመጨነቅ ወይ የሆነ እንትን ከማሰብ የሚታይ ምናልባት እንደዚህ አይነት ነገር ይፈጠራል ብለሽ የምታስቢ ከሆነ እንደዚህ አይነት ህልም ልታይ ትችያለሽ። ያው በድብቁ የአእምሯችን ክፍል የሆነ የምናስበውን ነገር ይዝና ማታ ላይ እንደዛ ልናይ እንችላለን። ግን ሌላው ጸብ ፍቅርን ነው የሚያመላክትሽ። ምንም እንትን የለውም።
ቢታንያ አንድ መነኩሴ እየባረኩ ጀርባዬን ግንባሬን በመስቀል ሲዳስሱኝ አየው። በመጨረሻም እኔ ሚካኤል እሄዳለሁ አንቺ ገብርኤል ሂጂ ይሉኛል እባክሽ። እሺ፣ መነኩሴ ያው በዕለቱ የዋሉ ቅዱሳን እንደባረኩ የሚያመላክት ነው እና በጣም ቆንጆ ነው። መስቀል ያው ማየት ቢሆን ነበረ ስትሳለም ያየሽው በጣም ቆንጆ ነው። በዕለቱ የዋሉ ቅዱሳን እንደባረኩሽ የሚያመላክትሽ ነው። በጣም ቆንጆ ነው። መሰረት ሰላም ነሽ? በህልም ሎተሪ DV ወጣላቸው እየተባለ ጎረቤት ነው እና በግ እያረዱ ነበረ። እሺ፣ ሎተሪ ያው እድል ነው፣ ቆንጆ ነው። ያልጠበቁት ነገር እንደሚያገኙ ነው የሚያመላክተው። በሬ ደግሞ በግ ነው። Okay፣ በግ ነው ያልሽኝ። በግ የትልልቅ ሰዎችን ትኩረት መሳብን፣ ያው በግ ክርስቶስን ስለሆነ የሚያመላክተው የትልልቅ ሰዎችን ትኩረት መሳብን ነው የሚያመላክተው። በጣም ቆንጆ ነው። እንደተመቻችሁ ተስፋ አረጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። እንዲፈታ የምትፈልጉትን መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ካልተፈታ ደግሞ መጀመሪያ ግን ሶስት ቪዲዮ check አድርጉ። ያው በተራ ስለሆነ እዛ ውስጥ ካጣችሁ ግን አልተፈታም ካላችሁኝ ስር ህልሙ ማስቀመጣችሁ እንዳትረሱ። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ። ያው ቪዲዮቹንም እንድታያችሁ ፈልጋለሁ። ጠቀሙታላችሁ ብዬ ማስበው ነው share ማድረጋችሁ እንደዛ አድርጎ። ቪዲዮቹ ሲረዝም ያው በማፍጠኛ አዳምጧቸው። VPN ማብራታችሁ እርግጠኛ ሁኑ ቪዲዮቼን ስታ ለዛሬ ይሄን ይመስላል። መልካም ጊዜ።